ጽፎት ፍቃዱ ተክለማርያም ተረከው። ኦሮማይ።
ስለ ኢትዮጵያ ሰራዊት የደረሰን መረጃ ትክክል አይደለም። ለራዛ ዘመቻ ከተሰለፈው የገበሬ ሰራዊት ምንም አይሻሉም ተብሎ ነው የተነገረን እና ስትራቴጂያችን በዚህ ላይ የተመሰረተ ነበር። ወደ ናቅፋ ተሰባስበው እንዲመጡ አድርገን እዚያ ላይ ከመታናቸው በኋላ ለአንዴና ለመጨረሻ ጊዜ ከኋላ እየነዳናቸው ልንመጣ ነበር። አሁን ሳየው ስህተት ነው። የኢትዮጵያ ሰራዊት የሚበገር ኃይል ሆኖ አላገኘሁትም አለውና ውስኪውን አንስቶ በንዴት ጨለጠው። ተከስተ ሲጃራውን አቦነንና የእነሱ 15ኛ ሻለቃ በናቅፋ ለ7 ወር ከተዋጋን እኛ በዚያ ምድር ላይ 7 ዓመት ለመዋጋት የማንችልበት ምክንያት የለም። እኛ ሶማሌዎች መሰልናቸው እንዴ በ3 ወር ዘመቻ ሊደመስሱን የተነሱት? ፖለቲካውን ወደ ጎን እንተውና እኛም እንደነሱ ኢትዮጵያውያን ነን። በእነሱ ውስጥ ያለው ወኔና ልክ እኛም ዘንድ አለ አለው። አዎ አለ ስዕላይ። ግን ችግሩ አሁን እነሱ ተጠናክረዋል፣ እኛ በእርስ በርስ ጦርነት ተዳክመናል። ከውጭ የምናገኘውም ድጋፍም ብዛም ነው። ስዕላይ ሲጃራ በብዛት ያጨሳል። ግን በሲጃራ ብቻ አይረካም። ሱረትም ባፍንጫው ቶሎ ቶሎ ይስባል፣ ትንባሆም ይጎርሳል። መቼም የበረሃ ኑሮ የማያስይዘው ሱስና በሽታ የለም። ሌላ ውስኪ ተቀዳለት። ሌላ ሲጃራ አቀጣጠለ። ሱረቱን ሳበ፣ ትንባሆውን ጎረሰ። ስለ ጉበት በሽታው አማረረ። በረኸኛ ሆኖ የጉበት በሽታ የሌለበት ሰው ከ10 ውስጥ አይገኝም እና ንግግሩን ቀጠለ። ለዚህ ሥራ ራሱን የቻለ ሰራዊት ያስፈልገናል። ዋናው ነገር አሁን ድርጅታዊ ሥራ ነው እና እኔ የተላኩትም ለዚሁ ነው። በዚህ በኩል ገሃነባዊ ሽብር እንፈጥርላቸዋለን። ችግሩ ሻዕቢያ እንደ ጀባ በከተሞች ሽብር የማካሄድ ልምድ የላትም። ሀ ብለን መጀመርና ማደራጀት ይኖርብናል። ጊዜ የለንም። በጥቂት ቀኖች ውስጥ ማጥቃት ሳይጀምሩ አይቀሩም። ማጥቃት የሚጀምሩበትን እርግጠኛውን ቀን ማወቅ አለብን አለ። ተከስተ ንግግሩን አቋረጠውና እናውቃለን፣ መረጃውን አግኝተናል። የካቲት ወር መጀመሪያ ሳምንት ላይ ሳይሆን አይቀርም። ምናልባት የካቲት 8 ወይም 10 ይሆናል የሚል ግምት አለ አለው። እና አለ ስዕላይ፣ መረጃውን አስተላልፈናል አለው። መልካም አለና ስዕላይ፣ አሁን ለማወቅ የምፈልገው ከከተማ ውስጥ ስንት ሰዎች ምን አይነት ኃይል እንዳለን ነው። የሰው ችግር የለንም። እህሳ ትልቁ ችግራችን ገንዘብና መሳሪያ ነው። ስዕላይ ደረቱን ነፍቶ በሁለቱም በኩል ችግር የለም። 1 ሚሊዮን ብር በቅድሚያ ለኦሮማይ ተመድቧል። መሳሪያም እንደ ልብ ነው። ይልቅ ዋናው ችግር መሳሪያዎቹን እንዴት እንደምናስገባ ነው። አሁን ዘዴ ጥበብና ችሎታችንን የሚጠይቀው ይሄ ይሆናል አላቸው። ሁሉም በሐሳብ ተውጠው ተፋጠጡ። ከባድ ዝምታ ቤቱ ላይ ወደቀ። ስዕላይ ጥርሱን ነክሶ መሳሪያዎችን እንዴት እንደምናስገባ በምናስብበት ጊዜ እነማንን መደምሰስ እንዳለብን ማወቅ ይኖርብናል። ማንን፣ የት፣ እንዴት፣ መቼ፣ በምን ዝርዝር ፕላን እፈልጋለሁ እና ኮሎኔል ታሪኩ ወልዳይንና ሻለቃ ተክላይ ዘድንግልን በመጀመሪያ ያዝልኝ ሲል ተከስተ ገብራይ የተክላይን ስም ሲሰማ ድንገት በጥፊ እንደተመታ ሰው ክው ብሎ ቀና አለ። ምን ነው አለው ስዕላይ። ተከስተ መልስ አልሰጠም፣ ዝም ብሎ ቀረ። ይገባኛል አለ ስዕላይ። የእስር ቤት ጓደኞች ነበራችሁ። ለዚህ ደግሞ መወቀስ ያለበት ሰው እኔ ነኝ መሰለኝ። ስላለፈ ታሪክ ጊዜ ባናጠፋ ጥሩ ነው። ሰው ወደ ኋላ አይኖርም። እኔ እናንተን ታሪክና ጊዜ በአንድ ግንባር፣ ተክላይን በሌላ በኩል አድርጎናል። አደገኛ ሰው ስለሆነ መሳቅ አለበት። ተከስተ ራሱን በእንቢታ ነቀነቀና ለጊዜው መኖሩ ይጠቅመናል። ጓደኛዬ ስለሆነ በሱ ከለላ ነው የምኖረው። በሱ ምክንያት የሚጠራጠረኝ ሰው የለም። አብረን እንውላለን፣ እንበላለን፣ እንጠጣለን። ጥያቄ አልጠይቅም። ከድርጊቱና ከንቅናቄው ብዙ መረጃ አገኛለሁ። እሱን መግደል ለእኔ ችግር አይደለም። ከሞቱ ይልቅ መኖሩ ይጠቅመናል ብዬ ነው። በእሱ የተነሳ ቡና ቤታችን የሕዝብ ደህንነት ሰዎች ቦያ ሆኗል። ጊዜው ሲደርስ መሳቅ አለበት አለ ስዕላይ በቁጣ። ካልክ ጥሩ፣ ችግር የለም። በተጨማሪ የኮሎኔል በትሩ ተሰማን፣ የሰለሞን በትረንና የጸጋዬ ኃይለ ማርያምን ስም ያዝልኝ እና የከሃዲ ወዶ ገቦችን የተሟላ list በአስቸኳይ እፈልጋለሁ እና ሊተባበሩን የሚችሉትን ሰዎች ስምና ሁኔታ ከላይ እስከታች ሲቪልና ወታደር ከውስጥ ድረስ ዘልቀን መግባት መቻል አለብን። አሁን ስራ እንጀምር ኦሮማይ አለ። ኮቱን አወለቀ። የሸሚዙን እጅጌዎች ወደ ላይ ሰበሰበ። ተከስተ ፈገግ አለ። የሚያስቃቸው ብዙ ሰዎች ፊቱ ተደቅነው የአስመራ መንገዶች በሙታን ፈገግታ ተሞልተው ይታዩት ነበር። ብዙ ፋይሎች፣ የኢሰፓኮ ተጠሪዎች፣ የመንግስት ባለስልጣኖች፣ ከፍተኛ መኮንኖች፣ የህዝብ ደህንነት ሰዎች፣ የከፍተኛና የቀበሌ መሪዎች እና ሊተባበሩ የሚችሉ ሰላማዊና ወታደራዊ ግለሰቦችን ፋይል ወዘተ እንደ እብድ እየሳቀ አገላበጠ። መንገዶቹ ሁሉ ወደ አስመራ ያመራሉ። ጓድ ጸጋዬ፣ ቴሌፎን ከአዲስ አበባ አለችኝ ረዛን። ጸሐፊ አለቃዬ ልትሆን ምንም አልቀራትም። በእኔ ስም እኔንም ሁሉንም ታዛለች። እየተነጫነጭኩ ቴሌፎኑን ተቀበልኩና ማን ልበል አልኩ። ምን ነው ተቆጣህ አለችኝ ሮማን ሀለተ ወርቅ ከአዲስ አበባ። ሰሞኑን ስልክ አድርጌላት አላውቅም። ሴቶች መቼም ጥሎባቸው ለአንድ ሰሞን ቀርቶ ለአንድ ቀን በአጋጣሚ ዝም ካሏቸው ተንቀው የተረሱ ስለሚመስላቸው ያኮርፋሉ። ዘላለም ተንከባከቡን የሚሉ ፍጡራን ናቸው። ቁጣዋን ፈርቼ ድምፄን ዝቅና ለስለስ አደረግኩና ኦ ሮሚዬ ደህና ነሽ? ተቆጣሁ እንዴ አልኳት። እንደ መብረቅ አንባረክብኝ እንጂ ምን ላድርግ ባክሽ፣ አለቆቼ ከአዲስ አበባ በየደቂቃው እየደወሉ ይጨቀጭቁኛል። እዚያ ሆነው እዚህ ሊያዙኝ ይፈልጋሉ። ስራቸውን የቀማኋቸው እየመሰላቸው ሆን ብለው ሊያበሳጩኝ የሚፈልጉም አሉ። ደህና ነሽ አልኳት የእጅ ሰዓቴን እየተመለከትኩ። ጊዜ አልነበረኝም። ስራ አንገቴ ድረስ ውጦኛል። ታሪካዊው የኤርትራ ክፍለ ሀገር ቀይ ኮከብ ሁለገብ አብዮታዊ ዘመቻ ጉባኤ የሚከፈትበት አጥቢያ ነበር። ሰው ሁሉ አብዷል። አስመራ ተደበላልቃለች። ድብልቅልቋ ወጥቷል። ድንገት የኢትዮጵያ መንገዶች ወደ አስመራ ማምራት የጀመሩ ይመስላሉ። የማይታይ የሰው አይነት የለም። ከመላ ኢትዮጵያ የመጡ የኢሰፓኮ ተወካዮች፣ የመንግስት ባለስልጣኖች፣ ሚኒስትሮች፣ የጦር አዛዦች፣ የአብዮታዊ ጦር ተወካዮች፣ የህዝባውያን መሪዎችና የልዩ ልዩ ብሔረሰቦች አባሎች፣ የወሎ፣ የትግራይ፣ የጎጃም ኪነት ቡድኖች፣ የሰው ነጭ ይታያል። የአስመራ ነዋሪ የህዝብ ቁጥር ድንገት አብጦ ከተማዋ ልትፈነዳ ደርሳለች። እኔም በሥራ ውጥረት ልፈነዳ ትንሽ ቀርቶኛል። ሮማን ስልክ ከያዘች አትለቅም። በልቤ ትንሽ ጸሎት አደረስኩ። ምን ነው እንዲጠፋ ልጄ? አለሁ አለሁ ለማለትም አልችልም፣ ውጥረት ላይ ነኝ አልኳት። ዘንባባዎች ጫካ ውስጥ ገብተህ ጠፋ መሰለኝ። የአስመራ ሹሩቤዎች እንዴት ናቸው? እንዳፍሽ ባደረገልኝ። እሱን ተወው። ስልክ መደወል ማንን ገደለ? ወይስ ስልክ ለመደወል ጊዜ ያጣሁ ልትለኝ ነው? አለችኝ ንጭንጭ ባለ ድምፅ፣ ንዝንዝ በሚያደርግ ድምፅ። እውነቴን ነው የምልሽ፣ ትንፋሽ የለኝም። እዚህ መጥተሽ ብታዩ ሁሉም ነገር ያበደች ኳስ ሆኗል እንዳልኳት ለምን እንደሆነ እንጃ ፊያሜታ ጊላይ ትዝ አለችኝ። የቤትና የቢሮ ቴሌፎን ቁጥሮቿን ከወሰድኩ ወር ሊሆነኝ ነው። እዚህ የደረስኩት ታህሳስ 19 ቀን ሲሆን ያገኘኋትም ያን ቀን ምሽት ላይ ነበር። ከፊት የነበረውን የቀን መቁጠሪያ ስመለከት ጥር 16 ቀን ይላል። ጊዜው እንዴት ይበራል አልኩ። አልደወልኩላትም። እሷም እስካሁን ረስታኝ ይሆናል ብዬ ዝም አልኩ። ምን ነው ዘጋኸኝ ልጄ? አለሁ። አዲስ አበባችን እንዴት ናት? ጭር ብላለች። አለሁ አለሁ የሚለው ሁሉ እዚህ ስለመጣ ይሆናል። እኔ ጨልሞብኛል። ይግረምሽና እኔ ደግሞ ቀኑ ሲመሽና ሲነጋ አይታወቀኝም። ይሮጣል። መሮጡስ ባልከፋም ነበር። ቀን እንዲህ ከፈጠነ 3 ወር ነገ ናት። አይ ጸጋዬ ረስተኸኛል። እኔ እንጃ ልቤ ፈርቷል። ተይ እባክሽ፣ ይልቅ የረሳሁት ራሴን ነው። ቀይ ኮከብ ዘመቻ ከሚሉ ጫካ ውስጥ ገብቼ ጠፍቻለሁ። አይዞሽ ሮሚ፣ ራሴን ባስታወስኩ ቁጥር ልቤ ካንቺ ጋር ነው። እሱን ተወው፣ እውነቴን ነው ብዬ ተገዘትኩላት። መገዘት ነበረብኝ። መቼም ሴቶች ሲባሉ አስር አስር ጊዜ ካልማሉላቸውና ካልተገዘቱላቸው የተወደዱ አይመስላቸውም። በተለይ ሮማን ጥሎባት የምትወደድ መሆኗን ዘወትር ማረጋገጥ ትወዳለች። በተፈጥሮ በጣም ኩሩ ነች። ተወዳ የምትከበርበት ቦታ መገኘት ሞቷ ነው። ትሞታታለች እንጂ እዚያ አትደርስም። ደህና አለች። ናፍቄሻለሁ። እኔም አንድ የቴፕ ክር ልኬልሃለሁ። የምን ክር ልጄ? ዘፈን፣ ናፍቆቴን የሚገልጽ። እኔ እስካሁን 100 ጊዜ ሰምቼው ይሆናል። እሱኑ ነው ስሰማው የማመሸው። እንደገና ሰዓቴን አየሁ። ጊዜው ይሮጣል። ባጭሩ እንዳላቋርጣት ፈራሁ። ለቁጣና ለኩርፊያ ትንሽ ጥርጣሬ ይበቃታል። እሷ ሲበቃት ካልዘጋች ሰው አቻኩሎ ቴሌፎን ሲዘጋባት ፈጽሞ አትወድም። የማትወደው ነገር ተቆጥሮ አያልቅም። ቴሌፎኑን ቶሎ ብላ እንድትዘጋልኝ የፍቅርን አምላክ በልቤ ተማጸንኩና Okay፣ አመሰግናለሁ። እንደደረሰኝ ወስጄ አዳምጠዋለሁ። ከዚህ የምትፈልጊው ነገር ካለ እልክልሻለሁ አልኳት። ምንም አልፈልግም። እዚያ ያለ ሹራብ ምን አለ? እሱም ኬሻ ነው። አስመራ ሴትና ሹራብ ነው የሞላው አለችኝ። በአገር ውስጥ የተሰራ ነገር አትወድም። በ local ነገር ማጌጥ ሞት ይመስላታል። ምርጫዋ ግሩም ቢሆንም በዚህ ሁል ጊዜ እንጣላለን። ሌላስ? ሌላማ የምፈልገው አንተኑ ነው። ይሄ ከተማ ሊውጠኝ ደርሷል። ምንም ደስ አልለኝ ብሏል። ቶሎ ናልኝ። እንዴት አልኳት። እንደሱ ነዋ። እሺ ሮምዬ፣ ምናምኑን ቶሎ ቶሎ አያይዤ ወደ አንቺ ፈትለክ ነው። ቻው አለችኝና ቴሌፎኑን ዘጋችው። ቴሌፎኑን እንዳኖርኩ ወደ ፊያሜታ ጊላይ ደውል የሚል ስሜት አደረብኝ። ስሜቴን ልገታው ብሞክርም አልሆነልኝም። ከዚህ በፊት ሁለት ጊዜ በስልክ ፈልጊያት እንዳጋጣሚ አጥቻታለሁ። ስልኩን አንስቼ ልደውልላት ስል ጋዜጠኞች ተንጋግተው መጡብኝ። ሁሉም ቀንዳቸው ቆሟል። ምን ተፈጠረ አልኳቸው። ከችግር ሌላ መፍትሄ ይዞልኝ የሚመጣ ሰው መቼም የለም። ሁሉም ትራንስፖርት ፈላጊዎች ነበሩ። የሬዲዮ ሰዎች ወደ ትራክቢ መሄድ ይፈልጋሉ። አንደኛው የጋዜጠኞች ቡድን በዕዳጋ ሐሙስና በዕዳጋ አርቢ ትርኢት የሚያሳዩትን የኪነት ቡድኖች ዜና ሄዶ ለመስራት ተቻኩሏል። ሁለተኛው ቡድን ከአዲስ አበባ የሚመጡትን እንግዶች ሄዶ ለመቀበል ፈልጎ ተሽከርካሪ አጥቶ ተቸግሯል። ሁሉም በየአቅጣጫው ለመብረር ይፈልጋል። እንዴት ካሜራና ቴፕ ተሸክመን ከሰንበል እስከ አክሪያ በእግራችን እየሮጥን እንድንሰራ ነው የሚፈልገው? ክንፍ የለን፣ አንበር፣ ባለስልጣን አይደለን፣ መኪና አይሰጥን። በዚህ ላይ ደግሞ እንደ ጨው በሁሉ ቦታ እንፈለጋለን። በጊዜ ሳንደርስ ስንቀር እንደ ውሻ እንሰደባለን። ዛሬ ትንሹም ትልቁም ስብሰባ ቲቪ ካሜራ ካልመጣ አይንቀሳቀስም። ዘፋኙ አይዘፍንም፣ ተናጋሪው አይናገርም፣ ሰብሳቢው ስብሰባውን አይከፍትም። እግዚአብሔር አይደለን፣ ሁሉም ቦታ በአንድ ጊዜ ልንገኝ አንችል። በዚህ ሁኔታ የዘመቻውን ታሪክ ቀርጸን ለማስቀረት አንችልም። እኔ ኋላ በኃላፊነት አልጠየቅበትም። እዚህ ሂዱ እዚያ ኑ እያሉ ትዕዛዝ መስጠት ብቻ አይበቃም እንዴ፣ እኛም ሰዎች ነን አለና የፊልም ማንሻ ካሜራውን ወለሉ ላይ ጣለው። ከመሳሪያ ጋር ጥል የለህም። እንዲህ አይነት ጠባይ ማየት አልፈልግም። በላውን መሳሪያን አንሳ አልኩት። የጠየቀው ነገር ሳይፈጸም መሳሪያውን ዳግመኛ ላለማንሳት ወስኖ ነበር የጣለው። ኩራት ሲተናነቀው ከቆየ በኋላ ቀስ ብሎ ካሜራውን አነሳ። ባያነሳ ኖሮ ምን እንደማደርግ አላውቅም ነበር። በእፎይታ ተነፈስኩና ረዛን ከክፍለ ሀገሩ የትራንስፖርት አገልግሎት ማዕከል ጋር እንድታገናኘኝ አደረኩ። ግራዝማች ላይ ጮኩባቸው። የአገሩ ባለስልጣን ሁሉ ግራዝማች፣ ቀኛዝማች፣ ፊታውራሪ፣ ደጃዝማች፣ ብላታ፣ ባሻ ብቻ ነው። ምን ላድርግ ተቸግሬ ነው አሉኝ። የለም እኮ ጓድ ግራዝማች፣ የሚዲያን ጠባይ የተረዱት አልመሰለኝም። ፍጥነት ይጠይቃል። የማያቋርጥ እንቅስቃሴ ነው። እኛ ለነገ ወይም ለኋላ የምንለው ነገር የለም። አሁን 3 መኪናዎች በአስቸኳይ እፈልጋለሁ። በመኪና ችግር ምክንያት ስራ ሳይሰራ ቢቀር ኋላ በኃላፊነት የሚጠየቀው ሰው ይጠየቃል አልኳቸው። 3 መኪናዎች ወዲያውኑ ሊልኩልኝ ተስማሙ። የአገሩ ሰው መቼም ስልጣን ይወዳል፣ ስልጣንም ያከብራል። ጓዶች ሌላ ችግር አለ? እሺ፣ ጥያቄ ማቅረብ ብቻ ሳይሆን ችግሩንም አብረን ማየት አለብን። ትንሽ ትዕግስት ያስፈልገናል አልኳቸውና ሸኘኋቸው። አነጋገሬ አላሳመናቸውም። እነሱ እንደወጡ ቴሌፎኑን አንስቼ ወደ ፊያሜታ ጊላይ ደወልኩ። ከ3 ጥሪ በኋላ ቴሌፎኑን አነሳች። ሄሎ አለች እንደ መዝፈን እያለች። ኣበይ እዩ? የመስሪያ ቤቷን አድራሻ ሰጠችኝ። መን ክብል? ፊያሜታ። ሰሜናዊት ጽቡቅቲ ከመይቀን ጸጋዬ ኃይለማርያም ዝበሃል ትዝክር እንዶ? አንተ ሂዳ የማን አጋሜ ነው የሚያነጋግረኝ ብዬ ነበር አለችኝ። ጠጉሯን እየነሰነሰች ስትናገር በዓይነ ህሊናዬ ታየችኝ። እንዴት አልኳት። እንደሱ ነው የምትነጋገረው አለች ስቃ። ይሄ እንኳን የሐማሴን ጥላቻ ነው። ደህና ነህ? ምን ነው ጠፋ? ግን በቲቪ ብዙ ጊዜ አይሃለሁ። አወይ ውሸት አለችና እንደገና ሳቀች።
እየበላሽ ነው እንደምታነጋግሪኝ? ጥርሴን እየፋኩ ነው። ቢሮ ውስጥ አልኳት፣ ውብ ጥርሶቿ መጥተው ፊቴ እየተደቀኑ። እዚህ ሀገር መቼም ሴቱ፣ ወንዱ፣ ሽማግሌው አንድ ጥርስ የቀራት አሮጊትም ብትሆን ሁሉም በየመንገዱ ጥርሱን እየፋቀ መሄድ ይወዳል። ቀን ማታ አይሉም፣ ቦታ አይመርጡም። የጥርስ መፋቂያ ሻጩ ነጋዴ ቁጥር ብዛትም ያንኑ ያህል ነው። እወ እወ አልኩ የእሷን ድምፅ ቀድቼ። ኛው የምትል ትመስላለች። ሂድ አባቴ ይሙት እኔ አዳሉ ነው ምለው አንቴ አለችኝ። የስድብ መዓት አወረድሽብኝ አይደለም እንዴ? ውሸታም ደደብ እያልሽ። ጣፋጭ ደደብ ነህ። ስዕላይ በራሂ እንዴት ነው አልኳት። እዊ አልሰማህም እንዴ? ይህን ካልሰማህ ምን አይነት ጋዜጠኛ ነህ? አባቴ ይሙት ደደብ ጋዜጠኛ። እፊታችን እሁድ ልንጋባ ነው። እንዲያውም ከአቡዳቢ ያዘዝኩት ቬሎ ስላልደረሰ ነው እንጂ ሰርጋችን ባለፈው እሁድ ይሆን ነበር አለችኝ እየሳቀች። አቡዳቢ መቼም የምትኮበልሉበትም ዕቃ የምታስመጡበትም ገነታችሁ ሆኗል። ለማንኛውም ነገር እንኳን ደስ አላችሁ። ታዲያ ለሰርጋችሁ አትርሱኝ። ሰርጋችን የት ብናደርገው ይሻላል? እምባስዌራ ወይስ ኒያላ? እንዳቅማችሁ። ውይ ደደብ፣ ውሸቴን ነው ባክህ። አንዳንዴ ዝም ብሎ ውሸት ይመጣልኛል። ውሸታም ነኝ አባቴ ይሙት። ምን አይነት ሴት ነኝ ግን አለች። ጣፋጭ ዋሾ። ሳቀችና እሺ ቀይ ኮከብ አስመራ እንዴት ይዞሃል ብላ ጠየቀችኝ። ተጨባጭ ሁኔታ ጨብጦኝ በውበቷ ገና መደሰት አልጀመርኩም። ከተማዋን አጽድተን ስለተቀበልናችሁ ከከተማ ልታስወጡን ነው አለችኝ እየሳቀች። መቼ እንገናኝ? ትግርኛዬ ዝጓል። ምጽዋ ትሄዳለህ? አዎ። ለምን እዚያ አንገናኝም? ለምጽዋ ፌስቲቫል ከጓደኞቼ ጋር ለመሄድ አስቤያለሁ። ምጽዋ ሰርግና መልስ እየሆነ ነው አሉ አለች። እውነት? ምን ነው ተጠራጠርከኝ? ጣፋጭ ዋሾ ስለሆንሽ ነዋ። ውይ ደደብ፣ አባቴ ይሙት ለመሄድ አስቤያለሁ። ጉርጉሱም ላይ ፈልገኝ። አባቴ ይሙት ባኪኒ ለብሼ ነው የምመጣው። ቻው እምባር ዛሃዋይ ብላ ቴሌፎኑን ዘጋች። እውነቷን ይሆን ወይስ ውሸቷን እርግጠኛ አልነበርኩም። ወይስ በዲፕሎማቲክ ቋንቋ ዞር በል ገደል ግባ ማለቷ ይሆን? እንዴት አባቷ አድርጋ ካሁኑ እልህ አስያዘችኝ። ተግደርዳሪ ሴቶች ለምን እልህ እንደሚያስይዙኝ አላውቅም። የሆነ ሆኖ ስለ ፊያሜታ ጊላይ ብዙ ለማሰብ ጊዜ አላገኘሁም። ፍሬው ዘሪሁንና ሻለቃ ስዩም ሰረቀ ብርሃን ተያይዘው ገቡ። ገና ሳያቸው አስጠሉኝ። ምንም ጊዜ የለኝም። ማንም ጊዜ የለውም። ሁሉም ጊዜ ይሻማል። ብልጥ የሆነው አንዱ ላይ የሥራ ሸክም ጥሎ ይሮጣል። እስ አልኳቸው። እንሰራለን፣ ቀን ማታ እንጳስታለን አለኝ ፍሬው ዘሪሁን። የአስመራ ከንቲባ የሚል ቅጽል ስም ተሰጥቶታል። የማያውቃት ሰፈርና ተከርቸም ወይም ሴክሬቶ በአስመራ ከተማ የለችም። አይኑም ጥርሱም ፊቱም አንድ ላይ ይስቃል። አጭር ቁመቱም ስቆ የሚያስቅ ሆኖ ይሰማል። ምንድነው ደሞ እሱ አልኩት፣ እንጳስታለን ያለው ነገር ጠፍቶኝ። ፓስታ የሚለው ቃል መፐሰት ከሚለው የግስ ዘር የመጣ ነው። ሲራክም መፐሰት ፐሰተ እንፐስት ይለዋል አለ። ፓስታ ተስማምተዋል መሰለኝ። ሆዱን ነፍቶ በእጆቹ መታ መታ አደረገና የማትወደው ቋንቋውን ስለምታውቅ ነው አለኝ። የምን ቋንቋ ነው ልጄ? ጣሊያንኛ ወይም ጥሩ ትግርኛ። ከእነዚህ ቋንቋዎች ጋር ሲሆን ይስማማል። በተለይ ከክልተ ቤከሪ ነቢት ጋር ሲሆንማ ጽቡቅ እዩ። ጅሮ ለማዶና፣ መፐሰት ፐሰተ፣ ምግብ ለስራ። ማወራረጃው ጠፋ። ፓስታ በውሃ አይሆንም። ሙት፣ እውነቴን ነው፣ ሆድ ይነፋል። ፓስታ ውሃ ስትጨምርበት ይባዛ የለም? ፓስታ በልተህ ውሃ ስትጠጣበት እንደዚያ ይሆናል። ስትፐስት ከሁለት ቤከሪ ነቢት ጋር ሲሆን ግን ጥሩ ነው፣ ይፈጨዋል። ጣሊያን ለብልሃቱ ነው ፓስታ በልቶ ነቢት የሚጠጣው። ፓስታ ወነቢት ኤ ኮዛ ፉቻ በማለት ቀባጠረብኝ። ጥሩ theory ነው አልኩት። Sì, ma non c'è soldi። ብዘይ ገንዘብ እንታይ ትገብር? ይሄ ከተማ ደግሞ ሰላቢ ነው። ሴቶቹ እምቢ የሚል ቋንቋ አያውቁም። እኔ ደግሞ ሆዴ አይጨክንም። ምን ታደርገዋለህ? አይደለም እንደ ጓድ ስዩም አለ። የዘፈን ዳርዳሩ እስክስታ ነው አሉ። ገንዘብ ልትጠይቁኝ እንዳልመጣችሁ ተስፋ አድርጋለሁ። አሁን ስራ አለብኝ አልኳቸው። ስዩም እንደ ቆማጣ ጣቶቹን ቆልምሞ በእንዳ ማርያም አለኝ። ማርያም ትርዳ አልኩት። ኧረ ጋሼ በፈጠረ ሳንቲም የለንም አለ ፍሬው የሚስቁትን አይኖቹን እያቁለጨለጨ። ሰው አንድ ነገር ጠይቆኝ እምቢ ለማለት የማልችል ሞኝ ነኝና 20 ብር መዝዤ ከሰጠኋቸው በኋላ እነዚህን የአስመራ ልጃገረዶች ኤጎና ካራቬል እየወሰዳችሁ ጀላቲ ማስላስ ብትተው እኮ ለማኝ አትሆኑም ነበር አልኳቸው። ከእንግዲህ አንለምንም አባቴ ይሙት አለ ስዩም። አይ ስልህ አለኝ ፍሬው። ጋሼ ስዩም ደህና ንግድ ጀምሯል ሲል ልብ አርግ በማለት ፍሬው እንዳይናገር ስዩም ሊያስፈራራው ሞከረ። ፍሬው የስዩምን ዛቻ ወደ ጎን ብሎ ጋሼ ሙት ንግድ ጀምሯል፣ ምንም ያደርግ መሰለ? አዲስ አበባ ይደውልና ሴቶቹን ምን የመሰለ ሹራብ ጫማና ቦርሳ በርካሽ ዋጋ አግኝቼላችኋለሁና እንዳያመልጣችሁ ይላቸዋል። መቼም የእኛ ሴቶች ለጌጥ ሟች ናቸውና ያለ የሌላቸውን ብር መንዝረው ይልካሉ። ከየሱቁ ርካሽ ሹራቦች፣ ጫማዎችንና ቦርሳዎችን ያግበሰብስና ትርፉን ወደ ኪስ ከአንዳንዶቹ እስከ 30 40 ብር ድረስ ያተርፋል። ከዚህ የበለጠ አስመጪና ላኪ ምን አለ ብሎ የስዩምን ጉድ ነገረኝ። ነገሩን ሰምቼ ዝም ለማለትም ሆነ ለመሳቅ አቃተኝ። ሆኖም ሳኩኝ። ይሄ ወስላታ ደግሞ ያደረገውን ልንገርህ አለ ስዩም ተራውን። እህቱ ከባሏ ጋር እዚህ እንደነበረች መቼም ታውቃለህ። አስመራ በወንበዴዎች ያኔ በተከበበችበትና የውስጥ ደጋፊዎቻቸው እነዚህን የመሀል አገር ሰዎች በጫማ ነው ወይስ በባዶ እግራቸው ነው ከዚህ የምናስወጣቸው እያሉ በሚሳለቁብን ጊዜ እህቱ ከዚህ ጉድ በደህና ያወጣሽኝ እንደሆነ 100 ብር እሰጥሻለሁ ብላ ለእንዳ ማርያም ተስላ ነበር። ይኸውልህ በቀደም ዕለት ፍሬው ስለቱን እንዲሰጥላት ገንዘቡን በባንክ ላከችለት። አጅሬ 100 ብሩን መንዝሮ ጠጣበት ብሎ ዝም ሲል ከዚያ በኋላ ምን ሆነ? ቀጥል እንጂ አለው ፍሬው። ስዩም ዝም ብሎ ቀረ። እኔ ነገሩን ልጨርስልህ ጋሼ ብሎ ፍሬው ንግግሩን ቀጠለ። የስዕለት ገንዘቡን ከባንክ ያወጣሁለት መቼም ሆዴ በሱ አይጨክንምና ወስጄ ጋበዝኩት። አይዞ ጠጣ አልኩት። ይህን ያላበው ዝሁል ቢራ አምስቱን ከላፈ በኋላ ዛሬ ገንዘብ ከየት አገኘሽ አለኝ። ገንዘቡ እንዴት እንደተገኘ ታሪኩን ከነገርኩት በኋላ ምን አደረገ መሰለ? በል ወንድሜ እኔ በስዕለት ገንዘብ አልጠጣም ሰይጣን ብሎኝ የጠጣበትን 5 ብር ከፍሎኝ እያማተበ ጥሎኝ ሄደ አለና አጫወተኝ። ስዩም ደንግጦ እያማተበ ሲወጣ እየታየኝ በጣም
በዓሉ ግርማ ጽፎት ፈቃዱ ተክለማርያም ተረከው። ኦሮማይ። ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።